በጣም ታሳፍራለህ። እሺ ግን
ማንን ነው የማልወደው? ከፈለክ አባባልህ ገደል ይግባ። እሺ።
ለምን ከፈለክ ቤት ወስደህ ሰራተኛ ታደርጋት?
ሰላም ነሳሽ ነው ያልከኝ?
አግሽ ኪሩቤል፣ በቃ እስካሁን ስራዬ አባቴን ብዬ ታገስኩ።
አንቺ ምን አባሽ ነው ያደረግሽው ልጁን?
እኔ ምንም አላደረግኩትም። ሲያስቸግረኝ መታሁት።
በምንድን ነው የመታሽው?
በሲኒ ማመላለሻው።
ይሄ ገጠር የለመድሽው ቀልድሽን አምጥተሽ ይሄ ልጅ አንድ ነገር ይሁንና ቆዳሽን ነው እሺ በገፍልሽ። አሁን
ምንድን ነው የተፈጠረው? አንቺ ፋራ፣ አንቺ ፋራ አለቅሽም። እሺ።
አሁን እሷን ተዋት፣ ሌላ ጊዜ መላ ትላታለህ። አሁን በቃ ግባና ደቅስበት እንዲለቅ።
ቆሻሻ፣ እኔና አንቺ አልጨረስንም። እሺ።
ለምንድን ነው የመታሽው?
ምን እንደፈለገ አላውቅም። ከመጣ ጀምሮ ግን ይከታተለኛል።
ከአንቺ ምን ሊፈልግ ይችላል?
በቃ ጾታዊ ትንኮሳ ሊያደርስብኝ ነበር። እኔም ራሴን ለመከላከል ስል መታሁት።
እዛ በየወንዙ በየጫካው ከማንም ጋር እንዴ የምትጋደሚ? ደግሞ ብትሰጪው ደስተኛ ነበር የሚያደርግሽ።
እንዴ ምን ማለት ነው? ክብር የሚባል ነገር እኮ አለ።
ምን ድንግል ነኝ ልትይ ነው?
እንዴ ባልሆንስ? አንዲት ሴት እኮ ክብሯን አሳልፋ የምትሰጠው ለምትወደውና ለምታፈቅረው ነው እንጂ ማንም አብረሽኝ ተጋደሚ ላላት ሁላ አይደለም።
ምን ማለት ነው? እያስጠነቀቅሽ ነው?
ለምንድን ነው ዝም ብለህ የምትቆጣኝ? እኔ እኮ ስራዬን እየሰራሁ ነው ያለሁት። ደግሞ እዚህ ቤት የተቀጠርኩት ለእናንተ ረዳት እንደሆን እንጂ ፍላጎታችሁን እንድትፈጽሙብኝ አይደለም።
በጣም እየተሳፈጥሽ ነው ግን ታውቆሻል። ከዚህ ቤት አሽቀንጥሬ እንዳልጥልሽ።
እኔ አላቅም፣ ግን ወጣትም ስለሆንኩኝ ትንሽ ሆኜ ስታይኝ ያው የቤት ሰራተኛ ስላልመሰልኳችሁ እንደ አንዳንድ ጥቅም ፈላጊ ሴቶች መሰለኝ ያየኸኝ።
እኔ እንዴት አድርጌ ነው ያሰብኩሽ?
እኔን እዚህ ህይወት ውስጥ የከተተኝ ችግር ነው እንጂ ሌላ ምንም ፈልጌ አይደለም። በቃ ሰርቼ አባቴን መርዳት ስለምፈልግ።
አቦ በእናትሽ በቃሽ። የዋህ ለመምሰል አትሞክሪ። እኔን የትኛዋም ሴት ሸውዳኝ አታውቅም። እሺ?
ቆይ እኔ ለምንድን ነው የምሸውድ? በደንብ ራሱ እኮ አላውቅም። እንደ ሌላው ሰው ልሸውድ የምችለው እኮ ከአንተ የሆነ ነገር ስፈልግ ነው አይደል?
ምን?
እኔ ምን አስመሰልኩብህ?
ምን አልሽ? ቆይ አጋጣሚ ልጠቀምበት ብለሽ አስበሽ ቢሆንስ? ምን ፍቅረኛ የለሽ? ኖሮሽ አያውቅም?
ይሄ እኮ የግል ህይወቴ ነው፣ ለአንተ መናገር አይጠበቅም።
ሰው የጠየኩትን ነገር ሳይመልስልኝ ሲቀር በጣም ነው እሺ የምናደደው። የጠየኩሽን ቀጥታ መልሽ።
ይሄ የስራው አካል አይደለም፣ መናገር የሚጠበቅብኝም አይመስለኝም።
እንዴት ሊያደርግሽ ነው? በእናትሽ ቆይ ፈታ ያልኩ ሰው ነኝ ምናምን ስላልኩሽ ነው እንደዚህ የተሳፈጥሽ ነው ወይስ ስላቀረብኩሽ ሌላ ስሜት ተሰምቶሽ ነው?
ቆይ ስለ እኔ ለምንድን ነው ይሄን ያህል ማወቅ የፈለግከው? እኔ እኮ ፍቅረኛ ወይም እህት አይደለሁም። ለምንድን ነው እንደዚህ የምታፋጥጠኝ?
እሺ ቀንሽን ጠብቂ። ለዚህ መልስሽ ዋጋሽን ትከፍያለሽ።
አንቺ ላይ ብቻ ሳይሆን እኔም ላይ ተቀይሮብኛል። ለመቀየሩ ደግሞ ማን ተጠያቂ እንደሆነ ደርሼበታለሁ።
እኔና ኪራ እኮ ብዙ ጊዜ ይጣልተን እናውቃለን፣ ግን እንደዚህ ሆኖብኝ አያውቅም። ይቺ ወጣ ወጣም ሴት ምን እንዳስነካችሁ አላውቅም።
ይኸውልሽ እኔ እኮ ከጽናት እልህ ነው እንጂ ፍቅር አልያዘኝም። በቃ በዚህም ተባለ በዛ እግሬ ስር እንድትንበረከክ እፈልጋለሁ። ከዛ በየሆነ መንገድ ደግሞ ኪሩቤልና ጽናትን እንደነበሩት አይጥና ድመት እናደርጋቸዋለን ማለት ነው።
ብቻ ፎንቃ ጠልፎ ዋ።
ፎንቃ ናኦሚ እኮ ነኝ እኔ። ያለሽ እልህ ይዞኝ ነው እንጂ ፍቅር ምናምን የምትይው ነገር አይመቸኝም።
ባይሆን አንቺ ይኸውልሽ እንደ አዲስ ጀበና ይሄ ግንፍል ግንፍል የምትይው ነገር ማቆም አለብሽ። ከዛ አንቺም እኔም የምንፈልገውን ነገር አገኘን ማለት ነው። ተግባባ?
እሺ፣ ግን እኔ እኮ ያለ ኪራ መኖር አልችልም። በጣም ይከብደኛል። ኪራ ማለት ለእኔ ህይወቴ ነው።
እኔም ተሸንፌ መኖር አልችልም።
ለአንድ አላማችን።
ለአንድ አላማችን። በቃ ግቢ፣ በኋላ እደውልልሻለሁ። አዲስ ነገር ካለ እናወራለን።
ናሆም፣ እሺ።
ቻው።
ምን ሆና ነው ጽናት?
እኔ እንጃ፣ ግን አሁን ምን እፈልገዋለሁ ስትል ነበር። ይዘው አመጣም ነበር።
ለምን ፈለገችው?
እኔ አላውቅም፣ ግን ሁለቱ በጣም ነው የሚግባቡት።
ለነገሩ ናሆም እንኳን ከሰው ከእንስሳ ጋር ይግባባል።
አዎ፣ በጣም ተጫዋች ነው። እሱ ካለ ሳቅ ጨዋታ አይጠፋም። ፊቱ ላይ እኮ ፈገግታ አይለይም።
ኧረ ትንታኔ ማብራሪያ ትንሽ አልበዛች?
እውነት ኪራ፣ አንተ እንዳሰብኩ አይደለም።
እኔ እንዳሰብኩት አይደለም። በቅርቡ ሊጀማምረኝ ነው የሚለውን ዘፈን ልዘፍኝልን ነው።
ኧረ እስኪ ዝፈንልኝ።
ያን ጊዜ ገና እንዳየሁሽ፣ ልክ እንዳየሁሽ ሰው መሃል ልቤ ለሁለት ሲከፈል ገና አንቺን ሳይ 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 ታውቆብኛል ባይኔ ላይ ሲታይ ሲታይ ፍቅርሽ ሲታይ።
ስልክሽ እየጠራ ነበረ።
ወይኔ እማዬ ደውላ በቃ ውጭ ነው።
ቆይ ምን እንደዚህ ያደረገኝ? ከፈለገ ለምን ብቻውን አይደለም በማርሽ ባንድ ለምን አያዘፍንላት? ኧረ አምላኬ ቀልቤን ሰብስብልኝ። ብቻ ያን አሁን ፓስፖርቴን ቶሎ ጨርሶልኝ ከዚህ ሀገር ውልቅ ባልኩኝ። አምላኬ እባክህን ከዚህ ሀገር ቶሎ አውጣኝ።
ጽናት ከዚህ ሀገር ልትወጪ ነው?
መሩ እባክሽን ለኪሩቤል እንዳትነግሪው።
ቆይ ለምንድን ነው ሀገርሽን ትተሽ የምትሄጂው?
ምሩ አንቺ ቤተሰብ አለሽ፣ እዚህ ብዙ የሚወዱሽ ሰዎች አሉ። እኔ ግን አንድ አባቴ ነው ያለኝ። ለእሱ መድረስ አለብኝ።
ጽናት አትሳሳች። ሁሉም ነገር ፈጣሪ ካልተጨመረበት ገንዘብ ማግኘቱ ዋጋ የለውም። ደግሞ አባትሽ ሰርተሽ በምታመጪው ገንዘብ ሳይሆን ተምረሽ በምታሳዩ ማዕረግ ነው ሊደሰት የሚችለው ካልተሳሳትኩ።
እሱማ ልክ ነሽ እኮ፣ ግን እሱን መርዳት አለብኝ። ተፈጥሮ ደግሞ ከዚህ ውጭ አማራጭ አልተወችልኝም።
ጽናት ገና ወጣት ነሽ፣ በቶሎ አትወስኝ። ዛሬ ላይ የምንወስናቸው ውሳኔዎች ነገ ላይ ትልቅ ዋጋ ያስከፍሉናል። ደግሞ አባትሽ ትምህርትሽን አቆመሽ እየሰራሽ እንደሆነ ቢሰማ ምን ያክል ልቡ እንደሚሰበር አስታውሽ። የተሰበረውን ልቡን ደግሞ በምንም ነገር ልጠግኘው አትችይም።
ምን ላድርግ እሺ ምሩ፣ እኔ እኮ ተጨነቅኩኝ።
ምንም ነገር ሳትወስኝ ግን አስቢበት።
ወደ ውጭ መሄዱንም አስቤበታለሁ። ምንም ቢፈጠር አልቀርም።
እንደዛም ከሆነ ግን ሳትሄጂ ለአባትሽ ነግረሽ ሂጂ። ቢያንስ ስትሄጂ መርቆ ይሸኝሽ። የቤተሰብ ምርቃት ምን ያክል ዋጋ እንዳለው መቼም ላንቺ አልነግርሽ።
ምን እንደማደርግ እኔ እንጃ፣ ግን ሁሉም ነገር ሲስተካከል እንደሚሆን አደርገዋለሁ።
ለምን ኪራን እርዳኝ አትይውም? እሱ እኮ ብዙ ሰዎችን ያውቃል።
አይ እንዳትነግሪው ምሩ፣ በእናትሽ።
ለምን ቢሰማ ምን ችግር አለው?
እኔ እንጃ አላውቅም፣ ግን እንዲሰማ አልፈለግኩም።
እንዳትናገሪ ካልሽኝ እሺ፣ ግን የምረዳሽ ነገር ካለ አለው። እሺ።
እሺ፣ በጣም አመሰግናለሁ።
ጓደኛ ይመሰጋገን። አሁን የመድኃኒት ሰዓት ስለደረሰ በቃ ልውሰድ።
እሺ።
ጽናት፣ ጽናት፣ አንቺ ጽናት፣ ምንድን ነው አትሰሚም እንዴ? እና በጆሮሽ ነው የምትሰሪው ወይስ በማይክ ነው መጥራት ያለብኝ? አንቺ ናም ባለፈው የመታሽኝ እዚህ ማጅራቴን ሳይቀር እያመመኝ ነው። ውጭ ናሽ።
እሺ፣ ቆይ ድስት ጥጄ እሱ ልጨርስ።
አሁን ነው እያዘዝኩሽ ያለሁት አይደለ?
ስለዚህ አሁን ነው ማድረግ ያለብሽ።
ኪሩቤል ቁርስ ሳይሰራ ከመጣ ይናደድብኛል።
ኪሩቤል? አንቺ ኪሩቤል እኮ የኔ የእድሜ ልክ ጓደኛዬ እኮ ነው። እኔ የምለውን ነገር ብቻ ነው የሚሰማው። እንዲህ ፌስታልሽን አንጠልጥለሽ እንድትወጪ ሊያደርግሽ ይችላል። እሱን ደግሞ እንዳትረሺ እሺ። አሁን ነው ውጪ። ጡስ በስርዓት እሺ። እዛ ይኸውልሽ ትናንትና አከበድሻት ህይወቴ። እንጂ ያለብኝን ችግር ሁላ እኮ ነው እንዳስታውስ ያደረግሽ።
አዎ ረበሽኳችሁ መሰለኝ።
ትላንት ማነው ባለፈው የመታሁትን እኮ እሺ ብሎኝ እያሸሁት ነበር።
አሁን ተግባብተናል። ከባለፈው በኋላ አንተ አላስተረፈችኝም እኮ የግድያ ሙከራ በላይ ፈጸመችብኝ።
እና እኔ ምን ላድርግ እንዴ? እድሉን አልሰጣትም።
ቁርስ ሰርተሻል?
አዎ ትንሽ ትንሽ ነው የሚቀረኝ።
እስካሁን ቁርስም አልሰራሽም። በጣም ጥሩ። ለመሆኑ እዚህ ቤት ለምን እንደመጣሽ ታውቂያለሽ?
ትንሽ እኮ ነው የቀረኝ። አሁን አበስላለሁ። ምንድን ነው ወንድ አይደለህ እንዴ? ቆፍጠን በል እንጂ።
እዚህ ቆመሽ ከምትገላፈጪ ሂጂና ቁርሱን ስሪ። አንተ ያማሃል እንዴ? እንዴት ነው ለዚች ለአንዲት ሰራተኛ ልቤ የሚደነግጠው? እንኳን ለዚች ወይ ለስንቱ ቆነጃጅትም እንደማልደነግጥ አሳምረህ ታውቀዋለህ።
ይኸውልህ አንተ እኮ ልብህ ለምን እንደማይደነግጥ ታውቃለህ? ጧት ጧት ስለምታያቸው። ይኸውልህ ማታ ስትገባ የኔ ቆንጆ የኔ ፍቅር ምናምን እያልክ ይዛት ትገባለህ፣ ትጨብሳለህ ምናምን ቀሽት ነው የምትሆንብህ። ስትወጣ ደግሞ ይለቃል ሜካፓ ምናምን፣ አንተም ትነቃለህ፣ ታስደነግጣለች።
ኧረ እባክህ አንተ ሰውዬ ተወኝ። ዛሬ የምትሄድበት የለህም እንዴ?
ኧረ እንደውም ጀለስ ደውሎልኝ ነበር፣ እባክህ መውጣት አለብኝ።
ይሻልሃል።
ጫማዬቱ ጋር ነው ደግሞ አደራ ጽናቴ ነህ። ጫማ የሳሎን ነው መሰለኝ፣ እስኪ አምጣልኝ።
ስራ ግን ከቤቲ ጋር እንዴት ናችሁ?
ደህና ነን።
እውነቱን ንገረኝ፣ ምንድን ነው እየተካሄደ ያለው?
ምን ይካሄዳል ብለሽ ነው? ያው ፍቅረኛዬ ነች ወይም ፍቅረኛሞች ተብለን እየኖርን ነው።
አንዳንዴ ግን
አንዳንዴ ምን?
አይ ተው በቃ ለጨዋታ ያለው።
ምሩ ንገሪኝ። አንዳንዴ ምን?
ያው ሳያችሁ ልዩነታችሁ ስለሚሰፋብኝ ነው። እሷ ያን ልዩነት ለማጥበብ ትሞክራለች፣ አንተ ግን ግዴለሽ ትሆንባታለህ። ዝም ብዬ ሳይ ተገደህ እንጂ ወዳሃት አይመስልም። ግን በቀጥታ መጠየቅ ከደበረህ ይቅርታ።
እሱስ ልክ ነሽ። እውነቱን ለመናገር ልቤ ሌላ ቦታ ነው።
ጠራችሁ?
ማጠራሽ?
አይ እኔ እኮ ከፈለጋችሁኝ ብዬ ነው።
አልፈለግንሽም፣ ወደፊትም አንፈልግሽም።
እሺ ይቅርታ።
እንዴ ኪራ ተረጋጋ።
እንዴ እና መች ፈለግናት? ልቤ ሌላ ቦታ ነው አልኩ እንጂ እሷ ጋር ነው አልኩ እንዴ?
ኪራ ምን ሆነ ነው? ጮክባት እኮ።
ታዲያ ልቤ ልቤ ስለምን ትመጣለች?
እሷ ስለ ልብ መች አወራች? በቃ ተወውና የቤትን ጉዳይ ግን በጊዜ መስመር ማስያዝ አይቻልም?
እሷ ነች እኮ ድርቅ የምትለው። ዛሬ በሆነ ምክንያት ትለያይና ነገ ሶስት አራት ዳኛ ትልካለች።
እሷ እኮ ስለምትወደው ነው።
እኔ አልወዳትም።
የምርህን ነው?
ምሩ እንዳትነግሪያት ግን በቃ አሁን ላይ ለእሷ ምንም ስሜት የለም።
እኔ ለማንም አልናገርም፣ ግን
በቃ እንደውም ርዕስ እንቀይር።
ርዕስ መቀየር መፍትሄ አይደለም። እንደዛ ብለህ ንገራት።
አልወድሽም አይባልም።
እና የማታገባውን ሰው እየጠበቀች እድሜዋን ትጨርስ?
እኔ እንጃ ብቻ አላውቅም።
ሌላ የምትወዳት ሴት አለች እንዴ?
ትኖራለች።
ታዲያ ለእሷ እድል መስጠት አይኖርብህም?
አልችልም።
ማለት ለምን?
እንዴ ምሩ፣ ዛሬ psychologist አድርገው ነው እንዴ ላኩሽ?
መልስልኝ እንጂ።
እናቴ አንቺ አልደከመሽም። እኔ መተኛት አለብኝ።
እየጠበቅኩ ነው ኪራ።
ደህና እደሪ።
ምን ማድረግ ነው ያለብኝ? እንዴት ብዬ ነው ለጽናት እድል የምሰጣት? እድል መስጠት ማለት ደግሞ ምን ማለት ነው? ወይ ኪራ ሰራተኛ ፈቀረ ልባል። እንደዛማ አይሆንም። ታዲያ ፍቅሬን አፍኜ እስከ መቼ ነው የምኖረው? እየወደድኳት ግን እየጎዳኋት ነው። ደግሞ ቆይ ምንድን ነው ብሶተኛ ያደረገኝ? ለምንድን ነው የምነጫነጨው? ወይ መርሃዊት ቀለል አድርጋ እድል ስጣት ብላኝ ሄደች። ደግሞ ጽናትን ቢብትለኝ መዋረድ አይደል? እንዴት ነው ደግሜ ይህን አድርጌ ያን አድርጊ ማለት የምችለው? ወይስ ምን ማድረግ ይቻላል? ለማን አቤት ይባላል አለ ሰውዬው። ለጽናት እድል መስጠት አለብኝ። ግን ቤቲን ደግሞ ምን እላታለሁ? እንደማትሆነኝ አውቃለሁ። ምን ሙጭጭ እንደሚያደርገኝ አላውቅም። እሷም ከእኔ ምን እንደምትፈልግ አላውቅም። የምትወደኝ ሴት ብትሆንም ስለ እኔ ስሜት ስትጨነቅ፣ ጽናት እኮ የሚሰማኝን ሁሉ የምትረዳኝ ምርጥዬ ልጅ ናት። ከናሆም ጋር ግን የሆነ ነገር አላቸው። ሳይቀድመኝ የሆነ ነገር ማድረግ አለብኝ። በገንዘብ አታሏት ወደማይሆን ገደል ውስጥ ነው የሚከታት። አዎ ጽናትን ማዳን አለብኝ።
Hi ቤቲ፣ እንዴት ነሽ?
አለሁ ምሩ። ኪራስ?
ኪራ እኮ አሁን ወጣ። አልተደዋወላችሁም እንዴ?
ከማታ ጀምሮ እኮ አያነሳም። ምናልባት ቻርጅ አድርጎት ከሄደ ብዬ እኮ ነው።
ቅርብ ጊዜ እኮ ነው ስልክ እያወራ የወጣው።
እና ከሌላ ሰው ጋር እያወራ ነው አንቺን የዘጋሽ ለማለት ነው?
ኧረ አይደለም፣ ስለ መውጣቱ እየነገርኩሽ ነው።
ለነገሩ አንቺን ሰው ነሽ ብዬ መጠየቄ።
ዛሬ ባዶ ቤት መጣሽ።
ቤቴ እኮ ነው። እንግዳ ልታረጊ ባልሆነ።
ኧረ እኔ እንደዛ አላሰብኩም።
ባታስቢ ነው የሚሻልሽ።
ይቅርታ ካስከፋውሽ።
ይሁን ግድ የለም። ለኪራዬና ለፍቅሬ ብዬ ነው ከእናንተ ጋር እየተርመጠመጥኩ ያለሁት።
እኔ የምልሽ ቤቲ ግን የምር ኪሩቤልን ትወጂዋለሽ?
ምን ትጠራጠሪያለሽም እንዴ? ባልወደው እዚህ አንቺ ጋር ምን እሰራለሁ?
እኔም እኮ እሱን ነው የምልሽ። በጣም ቆንጆ ነሽ፣ እድሜሽም ገና ነው። ግን ይቅርታ አድርጊልኝና አንቺና ኪራ ግን
ምን እያልሽ እንደሆነ ግን ታውቆሻል?
አትቀይሚ፣ ግልጹ ብነግርሽ ይጠቅምሻል ብዬ ነው።
እና ለኪራ አትመጥኚውም፣ ደረጃሽ አይደለም እያልሽ ነው?
አላልኩም።
አልሽ እንጂ። ከዛስ እኔ ስተውልሽ አንቺ ልታገቢ ፈለግሽ?
ማንን? ኪራ?
እናስ ወይስ ደግሞ እሱም ላንቺ አይመጥንሽም?
ምንድን ነው የምታስቢው ቤቲ?
እና ለምንድን ነው ከእግሩ ስር የማትጠፊው? ልጁ ፍቅረኛ አለው፣ ለምን አታውትም? አንቺም ያችን የማትረባ ጽናትም።
ደህና ነሽ ግን?
ኧረ እባክሽ ስለ እኔ ደህንነትም ማሰብ ጀመርሽ?
ታየው በቃ።
ምን ነው በእናትሽ እንደዚህ መሰሪ የምትሆኚው? ልትሞች አንድ ሐሙስ እንደቀረሽ ረስተሽው ነው?
ቤቲ ተይ፣ አንደበትሽን ጠብቂ፣ መርዝ አትትፊ።
መርዟማ አንቺ ነሽ በቁምሽ የምትቃዥው። ትሰሚያለሽ? አንቺም ያቺ ገረድም አርፋችሁ ትቀመጣላችሁ። እሺ።
ክፉ አትናገሪ፣ እኔ እንደዛ አላልኩም። ቆይ ግን እነዚህ ሰዎች ምንድን ነው የሚሻላቸው? ሁሉም ሰው እውነትን መጋፈጥ አይፈልግም ማለት ነው። በገዛ እጇ እኮ እድሜዋን እየጨረሰችው ነው። ለምንድን ነው የሚሻላት?
ምሩ ቀብድ አይመለስም እንዴ?
መሰለኝ። ህግ ይደግፍ አይደግፍ አላውቅም፣ ግን ነጋዴዎች አይመለስም ይላሉ። ግን ለምን ጠየቅሽ?
እባክሽን ለጉዞዬ ቀብድ ከፍዬ ነበር።
የምርሽን ነው?
ደግሞ ቀላል ገንዘብ መሰለሽ እንዴ?
ምንም ያህል ቢሆን አንቺ እንደዚህ መስዋዕትነት ከፍለሽ ያመጣሽውን ገንዘብ እኮ ማጣት ቀላል ሊሆን አይችልም። ለምን ኪራና ናሆምን አንጠይቃቸውም?
አይ አትጠይቂያቸው።
አብረን እኮ ነው የምንጠይቃቸው።
ተይ ምሩዬ ይቅርብኝ።
አረ በፈጠረሽ አንቺ ልጅ የውስጥሽን አለመናገር ምን ያክል እየጎዳሽ እንዳለ እኮ እየገባሽ አይደለም።
አይሆንማ። አሁን ለኪራ ብነግረው ለምን መጀመሪያ አልነገርሽኝም ብሎ ይቆጣል።
ቢቆጣስ ዋናው መፍትሄ ማግኘቱ አይደል?
አይደለም ምሩዬ፣ ኪራን ታውቂው የለ እንዴ? ውሃ ቀጠነ ብሎ እንኳን እኮ ማይሆን ነገር ውስጥ ነው የሚገባው።
አረ ተይ ጽ። እሺ ኪራን ከፈራሹ ለናሆሜ ንገረው።
እሱም ቢሆን አይሆንም።
ናሆም ደግሞ ምን ሆነ?
አይ ዝም ብዬ ነው።
ጽ ይቅርታ አድርጊልኝና ከናሆም ጋር የማላውቀው ግንኙነት አላችሁ እንዴ?
ማለት ምን አይነት ግንኙነት? ኧረ ምንም አይነት ግንኙነት የለንም።
ታዲያ ምንድን ነው ያስፈራሽ?
በቃ ኪራን ከዚህ በላይ መደበቅ አልችልም።
ስለዚህ ለኪራ እንንገረዋ።
ኧረ ከናሆም ጋር ከዚህ በላይ ማውራታችንን ካወቀ
እንደውም ተይው፣ እኔ አሁን ሂጅ ለኪራ እነግረዋለሁ።
በእናትሽ እናውራ፣ በእናትሽ።
ምንድን ነው የምናወራው?
አይ ብሩ ይቅር በቃ።
ተመቸሽ? እኔ እንኳን አንቺ ስላልሽ ነው እንጂ ብዙም አልወድም።
እንዴ ከዚህ የተሻለ ቦታ የት ልትወስደኝ ነበር?
እኔ እንጃ፣ ሰሞኑን ቤት መዋል ነው ደስ እያለኝ ያለው።
ቤት ምን ታደርጋለህ የኔ ፍቅር? አድርቅ የሆኑ ሰዎች ብቻ እኮ ናቸው ቤት ውስጥ የሞሉት።
ከቤቱ ታውጣ ይለኛል።
ፍቅር፣ አንተ እኮ ቤት አይመችህም።
ይመቻል እያልኩሽ።
እንግዲህ ደሜን አታፍላው። ቤት አይመችህም አልኩ፣ አይመችህም።
እኔ የሚመቸኝንና የማይመቸኝን የማውቀው እኔ ነኝ አንቺ።
ቆይ ከመቼ ጀምሮ ነው አንተ ቤት ማዘወተር የጀመርከው?
እኔ እንጃ ከመቼ ጀምሮ እንደሆነ ጥናት አላደረኩም።
ይቺ ሰይጣን ከመጣች ጀምሮ ነው አይደል?
እሷ ደግሞ ምን አደረገች?
እንዴ ልትከራከርላት ነው?
ለምንድን ነው የምከራከርላት? ትልቅ ሴት እኮ ናት። መከራከር ከፈለገች ራሷ መከራከር ትችላለች።
ከፈለክም አቅፋት ተኛ።
ማን ይከለክለኛል?
ኧረ እባክህ ጭራሽ አቅፋትም ልተኛ እያሰብክልኝ ነው።
አንቹ ታሮጩ አንቹ ታመጪው አለች እናቴ።
ማንን ነው የማሮጠው?
ኧረ አባባል ነው።
ከፈለክ አባባል ገደል ይግባ። እሺ
ቤቲ፣ እኔና አንቺ እኮ እሷ ሳትመጣም ሁሌ እንጣላ ነበር አይደል?
ኪራዬ፣ እንደምወደህ ታውቃለህ፣ እንደምትወደኝም አውቃለሁ። ይቺ ሰይጣን እዚህ ቤት ከገባች ጀምሮ ግን ስንት ጊዜ እየተጣላ እንዳለ ታውቃለህ?
እሷ እዚህ ቤት ከመምጣቷ በፊት እኔና አንቺ ሁሌ እንጣላ።
አንቺ ፋራ፣ እኔ ላይ ሞደሽ ታውቂ፣ ዋጋሽን ነው የምሰጥሽ። አንቺ እንትን ታምናለሽ እንዴ? ነው ስለ ጥጣይኔ በ filter እያሳየ ምነው በዛው እንደቀር ፈልገሽ ነበር?
በቃ ከመጣ ደህና እደር።
ነይ ቁጭ በይ። ብዙ የምንጫወተው ነገር
ሰክረሃል መሰለኝ በጣም። እና ወደ ክፍል ልውሰድህ በቃ።
ቁጭ በይ።
እና ወደ ክፍል እንሂድ።
እስኪ ቁጭ በይ። ትንሽ የምትወስጂው አይኔ ነኝ። እስኪ ምን ነው የእኔን አይን ማየት ያስፈራል? እዛ የማንንም ገላ ማሸት ግን አያስፈራም አይደል?
ማለት
ምን ማለት አለው? ይሄን አምልጦኝ እንጂ የኔ በፊት ለፊት ደረቱንም ስታሹ ነበር።
ኪሩቤል።
ቆይ አንቺ ማን ነሽ? ማን ስለሆንሽ ነው እኔ በአንቺ ምክንያት የምጠጣው? ማን ነው የላከሽ?
ኪሩቤል፣ ስለምን ተልኮ ነው የምታወራው? እኔ እዚህ ለስራ ነው የመጣሁት ኪሩቤል።
ቁጭ በይ። እኔ እያወራሁሽ ጥለሽ ለመሄድ ድጋሚ እንዳትነሽ። ማን እንደሆንኩ አላወቅሽ።
ኪሩቤል እባክህ እያሳመምከኝ ነው።
አሁን ተመችቶሻል?
ማለት ነው። እኔ አንድ ቀን ብቻ እኮ ነው ያየሁት።
ኧረ ለዛ ነው ለእናትሽ ታሸው የነበር።
እኔ ካላሸሁት የደላላ አስከፍለህ እንደምታባርረኝ ነግሮኝ ነው። እኔ ለዛ ነው ያሸሁት።
አንቺ ለክብርሽ የምትቆረቆረ ልጅ እሺ ብለሽ ያሸሽው።
ምንም አማራጭ የለኝም። አባቴ በጠና ታሟል። ለሕክምናው ደግሞ ብዙ ብር ያስፈልገኛል።
ታዲያ ለምን እኔ ብር አልሰጥሽ?
መልካም ፈቃድ ከሆነሽ ከደሞዜ ትቆርጣለህ።
እኔ ግን ከደሞዝሽ መቁረጥ አልፈልግም።
እና
እኔ ከደሞዝሽ መቁረጥ አልፈልግም።
ያመሃል? እኔ እኮ ችግሬን የተረዳኸኝ መስሎኝ ነበረ።
እኔ ከደሞዝሽ ሳይሆን ቅድም ካየሁት ከዛ ውብ ገላ ውስጥ በለስ መቁረጥ ነው። ምን አልሽ አንቺ? ልክስክስ አፍሽን ዝጊ። ታውቂኝም እኔ ማን አወቅሽ? ማን አባሽ ውሻ ችርክስ